የእግዚአብሔር ቤተሰቦች፣ ፓስተር ሜርሲና ፓስተር ብርሃንን ከእግዚአብሔር ፍጹም ሙላት ቤተክርስቲያን ለሁላችሁም የጌታ ኢየሱስ ክርስቶስ ጸጋና ሰላም እንዲበዛላችሁ እንመኛለን። በፊት ለፊታችን ያለው July 5፣ 6፣ 7 ላይ እግዚአብሔር ትልቅ ፕሮግራም አዘጋጅቶልናል። በዚህ አትላንታ ባለው በእግዚአብሔር ፍጹም ሙላት ቤተክርስቲያን ፓስተር ሄኖክ መንግስቱ ወይም ሲንገሌ እንደገናም አውታሩ በዚህ መጥተው ያገለግሉናል። እግዚአብሔር ሕዝቡን የሚነካበት ጊዜ ስለሆነ ሁላችሁም መገኛችሁን በመካከላችን እንድታደርጉ 5፣ 6 እና 7 ላይ July ማለት ነው በመገኘት ከኛ ጋር ጌታ እንድታመልኩ እንጠብቃችኋለን። ተዘጋጅተን ከተለያየ ከተማ ወደዚህ የሚመጡ ሰዎች ይኖራሉ። እናንተም ከቅርብም ከሩቅም ያላችሁ መጥታችሁ የእግዚአብሔርን ጸጋ እንድትካፈሉ፣ ለዚህም ደግሞ ላለው ለኢትዮጵያ እግር ኳስ እዚህ ከተማም ያላችሁ ሰዎች ካላችሁ መገኛችሁን በእግዚአብሔር ፍጹም ሙላት ቤተክርስቲያን በ5፣ በ6፣ በ7 ብታደርጉ እግዚአብሔር ለየት ባለ መልክ ይነካችኋል። ስለዚህ እንድትገኙ ለመጋበዝ ነው በዚህ ያለ ነው።
እግዚአብሔር የራሱን ድግስ ነው የሚደግሰው። ብዙ ጊዜ የሆነ ታሪክ ሊቀይር ሲፈልግ እግዚአብሔር ፕሮግራም ያዘጋጃል። ፕሮግራም ራሱ ካልተዘጋጀ፣ ሰው ካልተዘጋጀ፣ ሌላ ሰው ባዘጋጀው ፕሮግራም ራሱ እግዚአብሔር ጣልቃ ገብቶ ስራ ይሰራል። መንፈስ ቅዱስ የወረደበትን ቀን አሁን ስናስብ Pentecostal ነው፣ Pentecost የሚባል አይሁዳውያኖች የሚያከብሩት የዓመት በዓል አላቸው። በዛ ጊዜ ግን የእግዚአብሔር መንፈስ በሐዋርያት ላይ ወረደና መንፈስ ቅዱስ የመጀመሪያውን የ3000 ማዳን አደረገ። ስለዚህ እግዚአብሔር እድሎችን ይፈጥራል። የተፈጠሩ እድሎችንም ተጠቅሞ የሚገርም የማዳን ስራ ይሰራል። ስለዚህ ሁሉ ነገር ሊኖረን የእግዚአብሔር ፈቃድ ነው። ስፖርት ቢኖር እንደ ምንም ችግር የለውም። የተለያዩ ነገሮች ብናደርግ ችግር ላይኖር ይችላል። ግን በዛ ውስጥ እግዚአብሔር የራሱን አጀንዳ፣ የራሱን ሀሳብ ሊፈጽም ይገባል። ስለዚህ ወንጌል ትልቅ ነገር ነው። የእግዚአብሔር ስራ ትልቅ ነገር ነው። ስለዚህ በቤተ ክርስቲያን ማታ ማታ ላይ 7 o'clock አርብ ዕለት፣ የአሁኑ አርብ ማለት ነው። ቅዳሜ 7 o'clock ላይ ማታ፣ እሁድ ደግሞ ጠዋት 10 o'clock ላይ፣ እንደገና እሁድ ማታ 7 o'clock ላይ ፕሮግራም ይኖረናል። የእግዚአብሔር ሰው ፓስተር ሄኖክ ሲንገሌ ይመጣል። ሀብትሽ ይመጣል። በጣም የምንወዳቸው፣ grace ኣቸው ደግሞ double up እየሆነ ነው። ስለዚህ በ double portion እናገለግላለን። እኛም እግዚአብሔር ዛሬ ራሱ የነበረው ፕሮግራም የሚገርም ነው።
Yes.
ማያልቅ ፕሮግራም ነው። እንድትሰሙት የዛሬውንም ፕሮግራም በአክብሮት እንጠይቃለን። ምድራችንን ሰላም ያድርግልን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር በመጎብኘቱ ይጎብኘን።
አሜን አሜን።
አብርሃም ታሪኩ የተቀየረው እነዛ ሶስት ሰዎች በዛ ሲያልፉ ግቡ ብሎ ነው የተቀየረው። ያስገባሻቸው ሰዎች አንድ ብርጭቆ የሚሰጣቸው ይላል፣ የእነሱን ክብር ይቀበላል። ስለዚህ እግዚአብሔር ይጎበኛል በባሪያዎቹ። ኤልሳ ታሪክ የቀየረው እዛ ቤት ገብቶ በጎብኚ መንፈስ መጥቶ ነው። ስለዚህ I expect God for the next 3 days እግዚአብሔር በሚሰጠን እኔ እግዚአብሔር ወረደ ይባላል ብዬ ነው እየጠበቅኩ ያለሁት። ደግሞ መጠበቃችን ታሪካችን ይሰራዋል።
አሜን። ጌታ ይባረክ። ሁላችሁንም እንጠብቃችኋለን። የጌታ መንፈስ እንደሚነካችሁ እናምናለን። በተዘጋጀ መንፈስ የጌታን ጸጋ ለመካፈል ነው። እግዚአብሔር በመካከላችን ፊቱን ያበራልናል። ተባረኩ። እንወዳችኋለን።